ወደ ሀገር እቃ ስንልክ ከቀረጥ ነፃ የሆነ double እቃና ከቀረጥ ነፃ ያልሆኑ double እቃዎች ምንድን ምንድን ናቸው? እባክሽን እህቴ አብራርተሽ ንገሪን የሚል ብዙ comment ተጽፎልኛል። በመጀመሪያ ከቀረጥ ነፃ ያልሆነ double እቃ ምንድን ምንድን ናቸው ወደሚለው እንሄዳለን ማለት ነው። ከቀረጥ ነፃ ያልሆነ double እቃ ቴሌቪዥን አንድ የምትወስዱ ግን እነዚህ ከቀረጥ ነፃ ናቸው። ዋናውና ብዙ ጊዜ የተጠየቅኩት ስልክ እስከ ስንት ይፈቀዳል የሚል ነው። ስልክ እስከ ስንት ይዘን መሄድ እንችላለን የሚል ነው። እኔ ስልክ እንደዚህ የመሳሰሉትን ይዛችሁ የጓደኛ ሌላ ሊያዝ ብትሉ አትችሉም። ምክንያቱም የእናንተ ይወጣል፣ የጓደኞቻችሁ እዛው ይቀርባችኋል ማለት ነው። ልትይዙላችሁ የምትችሉት አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬም እንዴት ተለመደው መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት ወደ ሀገር እቃ ስንልክ ከቀረጥ ነፃ የሆነ double እቃና ከቀረጥ ነፃ ያልሆኑ double እቃዎች ምንድን ምንድን ናቸው? እባክሽን እህቴ አብራርተሽ ንገሪን የሚል ብዙ comment ተጽፎልኛልና ለእናንተም ጠቃሚ ስለሆነ ልሰራ ተገድጃለሁኝ። በእርግጥ ከአሁን በፊት ሰርቼ ያለሁኝ ስለዚህ ቪዲዮ ከአሁን በፊት ሰርቼ ነበር። ነገር ግን ውስጥ ስለሆነ ያየው የለም ብዙም እይታ አላገኝም እና ዛሬ ልነግራችሁ እንዳዲስ መጥቻለሁ ማለት ነው። በመጀመሪያ ግን ይህን ቪዲዮ የምታዩ በሙሉ like፣ share፣ subscribe ማድረጋችሁን አትርሱ። ማንኛውንም ጥያቄ ያልገባችሁ ካለ ጠይቁ፣ መልሴ ፈጣን ነው። የማውቀውን ከራሴ የማላውቀውን ጠይቄ ወደ እናንተ ትኩስና ጠቃሚ መረጃዎችን አደርሳለሁኝ። ከቻልኩኝ በ comment ወደ አሳውቃችኋለሁኝ። ተደጋጋሚና መስራት አለብኝ ብዬ ያሰብኩትን ሀሳባችሁን ደግሞ በቪዲዮ ይዤ እመጣለሁ ማለት ነው። እና በመጀመሪያ ከቀረጥ ነፃ ያልሆነ double እቃ ምንድን ምንድን ናቸው ወደሚለው እንሄዳለን ማለት ነው። ከቀረጥ ነፃ ያልሆነ double እቃ ቴሌቪዥን አንድ ብቻ ነው የሚፈቀደው። ለምሳሌ አንድ አዲስ ገዝታችሁ አንድ ስትጠቀሙበት የነበረውን ቴሌቪዥን ወይንም ሁለት አዳዲስ ገዝታችሁ ወደ ኢትዮጵያ ብትልኩት አንዱ በነፃ ይወጣላችኋል፣ አንዱ ደግሞ ወይ ብር ያስከፍላችኋል ወይ መንግስት ይወርሰዋል ማለት ነው። ለምሳሌ ከቴሌቪዥኑ ከተገዛበት በላይ ነው ቀረጡ ኢትዮጵያ እስከ 20 ሺህ ብር ይላሉ። የሚገርማችሁ ነገር ማለት ነው። ስለዚህ አንድ ብቻ ነው ቴሌቪዥን የሚፈቀደው። እንደገና ፍሪጅ ወይንም ثلاجة ማለት ነው አንድ ነው የሚፈቀደው። የልብስ ማሽን غسالة ወይንም የልብስ ማሽን ማጠቢያ ማለት ነው እሱም አንድ ነው የሚፈቀደው እንጂ ሁለት ሁለት አይፈቀድም። ምድጃ የአረቦቹ ምድጃ አለ አይደለ? እሱን እንኳን ብዙም አንወስደውም፣ ግን የሚወስዱም ስላሉ እሱ ራሱ አንድ ነው የሚፈቀደው። እኒህን ያልኳችሁን እቃዎች ቴሌቪዥን፣ የልብስ ማሽን፣ ቲቪ እንትን ማለቴ የ ثلاجة ማለት ነው ፍሪጅ፣ እንደዚህ የመሳሰሉትን ይዛችሁ የጓደኛ ሌላ ሊያዝ ብትሉ አትችሉም። ምክንያቱም የእናንተ ይወጣል፣ የጓደኞቻችሁ እዛው ይቀርባችኋል ማለት ነው። ልትይዙላቸው የምትችሉት ከቀረጥ ነፃ የሆኑ ከቀረጥ ነፃ double እቃ የሆኑትን ነው ልትይዙላቸው የምትችሉት እንጂ double እቃዎች ከቀረጥ ነፃ ካልሆኑ የራሳችሁን ብቻ ነው ይዛችሁ የምትሄዱት ማለት ነው። የራሳችሁን ደግሞ ይዛችሁ የማትሄዱ ከሆነ ይዛችሁላቸው ልትሄዱ ይቻላል ማለት ነው። ነገር ግን ብርድ ልብስ፣ ብረት ድስት፣ ንጣፍ ልብሶችን እነሱንም ዘርዝሬ እነግራችኋለሁ። ለምሳሌ ብርድ ልብስ እኔ ስድስት ልክ ያለው ወላሂ ስድስት ልክ ያለው ምንም ያስከፈለኝ ነገር የለም። ምንም የተከፈለብኝ ነገር የለም። ጓደኛዬ እኔ ማውቃት 13 ብርድ ልብስ፣ የሚገርማችሁ ነገር 13 ብርድ ልብስ በአንድ ሳጥን ለብቻው ረትባ ልካለች ማለት ነው። እንግዲህ አስቡት። በእርግጥ ይሄ ራሱ ለንግድ ነው የሚመስለው። እኔ ራሱ ፈርቼ ነበረ፣ ግን ምንም አልሆነም፣ ወጥቶላታል፣ አልተፈታም ማለት ነው። እንዳይፈታ ደግሞ ነግሬያችኋለሁኝ። እንትን ማለት የለባችሁም። ትንሽ ብር ምናምን ያስፈልጋል። ሰጠት ካደረጋችሁላቸው አይፈቱባችሁም ማለት ነው። ስለዚህ ብርድ ልብስ የፈለጋችሁትን ያክል አምስት ስድስት መያዝ ትችላላችሁ። ብረት ድስት ማለት ነው። ብረት ድስት አሁን ጠግም እንልካለን። እሱ ምንድነው? ትልቅ፣ መካከለኛ፣ ትንሽ ምናምን ምናምን እያለ እስከ ስድስት ደርዘን ድረስ የሚሄድ አለ ማለት ነው።
እሱ ብረት ድስት አሁን ይፈቀዳል ማለቴ ይዛችሁ መግባት ትችላላችሁ። በበኩሌ ሰባት ብረት ድስት ልክ ያለው፣ አምስት ስድስቱ ጠግም፣ አንደኛው ጊደር ዳርጥ የሚባለው ታውቁት እንደሆነ ያው በቀሉ አነፍርበታለሁ ብዬ ነው ማለት ነው። እሱን አድርጌ ሰባት ልክ ያለው አልተቀረጠብኝም ቀረጥ ማለት ነው። ስለዚህ ብረት ድስት አምስትም ስድስትም ሰባትም ይዛችሁ መሄድ ትችላላችሁ። ነገር ግን ትልቁ ብረት ድስት ማለት ነው፣ ይሄ ጎላ የምንለው ወይንም ደግሞ ለአንዳንድ እንትን የምንለው ነገር እሱ አሁን አንድ ብቻ ነው የሚፈቀደው፣ double አይፈቀድም። Double ከሆነ ቀረጥ ትከፍላላችሁ ኢትዮጵያ ማለት ነው። ሌላው የምግብ ሳህኖች ስትልኩ ደርዘን፣ እኔ ደርዘን ልካለሁ፣ አልተቀረጠብኝም። ብዙዎቹ የኔ ደርዘን ደርዘን ናቸው፣ የተቀረጠብኝ ነገር የለም ማለት ነው። ስለዚህ ትችላላችሁ። ልብሶችም ደግሞ ነዶ ልብሶች እንደዚህ አንድ አይነት ልብሶች ስትልኩ በሁለት ብቻ እንደዚህ አድርጉ። ሁለት ሳጥን ከሆነ የምትልኩት ብርድ ልብሱን አንድ ሳጥን ላይ ከምታደርጉት፣ ሌላውን ነገር አንድ አይነት ልብሶችን አንድ ሳጥን ላይ ከምትረትቡት ሁለቱም ሳጥን ላይ እንደዚህ እያደረጋችሁ ብርድ ልብስ እዛም እዚህኛውም እዛ እንደዛ እያደረጋችሁ አፈራርቃችሁ ረትቡት ማለት ነው። ስለዚህ እነዚህ ብረት ድስቶች፣ ብርድ ልብስ፣ ንጣፍ ሶስት ልክ ያለሁኝ አልተቀረጠብኝም። ነዶ ልብሶች ያው ብዙ አላኩም እኔ በእርግጥ አሁን ላይ ቀርቷል ነዶ ልብስ ያን ያክል ቤተሰቦቻችን ራሱ መልበሳቸውን ትተዋል፣ በእኔ ሰፈር በእኔ አካባቢ ማለት ነው። ስለዚህ የምትወስዱ ግን እነዚህ ከቀረጥ ነፃ ናቸው። ዋናውና ብዙ ጊዜ የተጠየቅኩት ስልክ እስከ ስንት ይፈቀዳል የሚል ነው። ስልክ እስከ ስንት ይዘን መሄድ እንችላለን የሚል ነው። እኔ ስልክ ጓደኛዬ ስትሄድ እኔ አንድ ስልክ ሰጥቻታለሁ። የራሷ ሶስት ስልክ አላት፣ አራት ስልክ ይዛ ሄዳለች። ይዛ የሄደችው ግን አንድ ብቻ በእጇ ይዛ ሄዳለች። ሌላው ሶስቱን ግን ልብስ ውስጥ ነው ያደረግነው። እኔም የራሴን ልብስ ውስጥ ጠቅልሌ እዛው ሳጥን ውስጥ ነው ያስገባሁት። እሷም ደግሞ እየብቻው እየጠቀለለች ሁለቱን በየሳጥኗ ውስጥ ነው ወይንም በየሻንጣዋ ውስጥ ነው ያደረገችው፣ ማለት ካርጎ የሚደረግበት ማለት ነው። ግን እዛ ሲፈታ ጥንቃቄ ማድረግ አለባችሁ እንዳይሰርቋችሁ እንጂ እንትኑ ካርቶኑን ጥላችሁ እንደዛ ማድረግ ትችላላችሁ። ካርቶኑ ትንሽ ያስበላል። ያስበላን ስላችሁ እንደው ትንሽ እንዲነቁ ያስደርጋልና ካርቶኑን ትታችሁ በጨርቅ ምናምን እንደዚህ በጠረሃ ወይም በእንደዚህ ክሪም ነገር ጠቅልላችሁ በምትሰዱት ልብስ በምትረትቡት ልብስ ጠቅልላችሁ አስገቡት። አራት ስልክ ይፈቀዳል። ከዛ በላይ አላውቅም። አምስትም ትችላላችሁ እንደዚህ አድርጋችሁ። ብዙ ሳጥን ከሆነ እያንዳንዱ ሳጥን ሁለት አንዳንድ አድርጋችሁ ሶስት፣ አራት፣ አምስት ይዛችሁ ልትሄዱ ትችላላችሁ። እኔ በበኩል የማውቀው አራት ነው። አንድ በእጇ ሶስት በሳጥን ውስጥ ማለት ነው። ስለዚህ እነዚህን መረጃዎች ነው ይዤላችሁ የመጣሁት። ሳህኖች፣ ብርድ ልብሶች፣ በቃ የተለያዩ እነዚህ ትንንሽ ነገሮች double ም ቢሆኑ ከቀረጥ ነፃ ናቸው። ብርድ ልብስ፣ ምንድን ፍሪጅ፣ ቴሌቪዥን፣ የልብስ غسالة እነዚህ ደግሞ ከቀረጥ ነፃ አይደሉም። አንዳንድ ብቻ ናቸው የሚፈቀዱትና እነዚህን ትዝ ላስብላችሁ ብዬ ነው። እንደገና ኮምፒውተር ማለት ነው፣ እሱም አንድ ነው የሚፈቀደው። ሌላውን አትጨምሩ። ይህን ይመስል ነበረ። ሌላም ጥያቄ ካላችሁ ጠይቁ፣ መልሴ ፈጣን ይሆናል፣ እመልስላችኋለሁኝ። ሰላም ሰንብቱልኝ። ይህ ቪዲዮ ደስ ካላችሁ like፣ share፣ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። Bye።